ለአሸባሪው ህወሓት በአገዛዝ ዘመኑም ሆነ ከስልጣን መውረዱ በኋላ የአማራና የኦሮሞ ህዝቦች የስልጣን ማስጠበቂያ ሚዛኑ ሆነው ቆይተዋል። ቡድኑ በስልጣን ዘመኑ በሁለቱ ህዝቦች መካከል ከፍተኛ ልዩነትና ቁርሾ እንዲፈጠርም የሀሰት ትርክቶችን በስፋት ሲጠቀም ኖሯል። ሆኖም ይህ ታሪክን ጠንቅቆ ካለማወቅ ብሎም ታሪክ በህዝቦች መካከል የሚፈጥረውን የጠበቀ ትስስር ካለመረዳት ጥቅም ላይ የዋለ የፖለቲካ ስልት ብዙም ውጤት ሳያስገኝለት ቀርቷል። ይልቁኑ በሁለቱ ብሔሮች ህዝቦችና ልሂቃን ትብብር የህወሓት የሽብር ቡድን ከስልጣኑ ሊወርድ ችሏል። ከቡድኑ ከስልጣን መውረድ በኋላ በኦሮሚያና አማራ ክልል በተካሄዱ የእርስ በርስ ግንኙነት ማጠናከሪያ መድረኮች ላይም በታሪክ የተቋጠረው የሁለቱ ህዝቦች የትብብርና አብሮነት ውል በየትኛውም የከፋፍለ ግዛ የፖለቲካ ሴራ በቀላሉ የሚፈታ እንዳልሆነ የተረጋገጠበት ሆኗል።
ከአድዋ ጀምሮ ያለው የሁለቱ ህዝቦች ወይም ብሔሮች ታሪክ አገራዊ አንድነትና መደጋገፍ ላይ የጠለቀ የባህል እና የማህበራዊ ግንኙነት ላይ የተመሰረተና በዚያም የጎለበተ ነው። ወራሪንም የመመከት፣ ጭቆናንም እንደዚሁ የመቃወም፣ ከጭቆና ለመላቀቅ የሚደረገውንም ትግል ከሌሎች የኢትዮጵያ ብሔሮች ጋር አብረው የተጋሩበት።
የሁለቱ ህዝቦች ግንኙነት እንዲሁ ዝም ብሎ ባቡር ጣቢያና አውቶቡስ ጣቢያ የተገናኙ ህዝቦች አይደሉም እንደሚነገረን ማለት ነው። ወይም ደግሞ ሲገናኙ ሁልጊዜ የሚደባደቡም አይደሉም።
በአማራና ኦሮሞ ህዝቦች መካከል ያለውን የታሪክ፣ የባህል፣ የኢኮኖሚና የፖለቲካ ትስስር በጥላቻ ለመበጣጠስ ቡድኑ የሄደበት ርቀት በኪሳራ የተደመደመ ያለአዋቂነት ጉዞ እንደነበርም የመድረኩ ተሳታፊዎች በወቅቱ ተናግረዋል።
የኢትዮጵያ አንድነት ጥያቄ ሲነሳ በዚህ ሀገር የኦሮሞ ሕዝብ የጥርጣሬ ሰለባ የሚሆንበት አጋጣሚ ታይቷል። ይሄ የተሳሳተ ግምት የሚመነጨው ከምንድን ነው ብለን መጠየቅ አለብን። ለእኔ የሚመስለኝ ይሄ ግምት የሚመነጨው ታሪክን እየመረጡ ከሚጽፉ ቡድኖች። እነዚህ ሰዎች አንድ ያላወቁት ነገር አለ። በእርግጠኝነት ባልቻ አባ ነፍሶ፣ ፊታውራሪ ገበየው፣ አብዲሳ አጋ፣ የቅርቡ የበጋው መብረቅ ጃጋማ ኬሎን አያውቋቸውም። ለኦሮሞ ሕዝብ ብቻ ሳይሆን ለኢትዮጵያ አንድነት ምናልባትም ለአፍሪካዊ አንድነት ነው የተዋጉት።
የአማራና የኦሮሞ ህዝብ፣ ደሃው የአማራና ደሃው የኦሮሞ ህዝብ ምንም ችግር የለበትም ከድሮም ጀምሮ። በሊቃውንቶች ከዛ ጋር እንደተነገረው አማራው ገዢ መደብ ጋር ሆኖ የእኛም የኦሮሞም ተሿሚዎች ነበሩ። ስለዚህ ከህዝቡ ቢሆን ኖሮ፣ ምሳሌ ላንሳላችሁ። የህዝቡ የአማራ ህዝብ ለኦሮሞ ህዝብ ጥላቻ ቢኖረው ኖሮ ዛሬ እዚህ ጋር የምናገረው ተስፋዬ ፈዬ አባቱ ኦሮሞ ነው፣ ስሜ ተስፋዬ ነው። አባቱ ለሱም ጥላቻ ስለ አማራ ህዝብ ጥላቻ ይነግረው ነበረ። እሱም ለእኔ ተስፋዬ ብሎ ይሄን ስም አያወጣም ነበር።
ወጣቶች ለሽብር ቡድኑ ሴራ ማስፈጸሚያ እየሆኑ እንዳለ የተገነዘቡ ተሳታፊዎችም ወጣቶች የሰከነና ምክንያታዊ አካሄድን እንዲከተሉ አሳስበዋል።
አብዛኛው በፌስቡክ የሚለቀቁት ጽሁፎች ወጣቶች የሚለቋቸው ስለሆኑ የአስተዳደርን የመንግስትን ስርዓት ካለመረዳት የሚሰነዘር አስተያየት ስለሆነ ለወጣቶች ማስተላልፈው መልእክት መንግስት በቀላሉ መፍረስ የማይችል መሆኑን አውቀው ትክክለኛውን የአብሮነትን ሁኔታ በፌስቡክም ሆነ በሚያገኙት mass media ሁሉ ወጣቱ እንዲያስተላልፍ ጥሪ ያቀርባል።
የህወሓት የሽብር ቡድን እንቅስቃሴው በትግራይ ክልል ከተገደበ በኋላም ቢሆን ባይሳካለትም ሁለቱን ህዝቦች ወደ ለየለት ግጭት ለመክተት ያልፈነቀለው ድንጋይ የለም። ከቅርብ ጊዜ ወዲህም በሁለቱ ክልሎች ውስጥ የብሔር ጽንፈኝነት በስፋት እንዲቀነቀንና እንዲጦዝ በማድረግ በሚፈጠሩ ግጭቶች ስልጣኑ እንዲንሰራራ ለማድረግ እየተፍገመገመ ነው። ቡድኑ አንድም ስልጣኑን ያሳጡትን ሁለቱን ህዝቦችና ልሂቃን ለመበቀል፣ በሌላ በኩል በሁለቱ ህዝቦች የደም ዋጋ ወደ ስልጣን የመመለስ አምሮቱን ለማሳካት የሚያሰማው የመጨረሻ ሀቅታ በኢትዮጵያውያን ድል የሚጠናቀቀውም የአማራና ኦሮሞ ህዝቦች የሽብር ቡድኑ ግጭት ለመፍጠር የሚጠቀምባቸውን መንገዶች በጋራ ሲዘጋና አማራጮችን ማሳጣት ሲችል እንደሆነም ይታመናል።